ሁለንተናዊ ተሃድሶ በመንፈስ ቅዱስ ኃይል።
በደቡብ ምዕራብ ክልል ዋና ከተማ ቦንጋ ከህዳር 23 እስከ 29 2017 ዓ.ም።
ለደቡብ ምዕራብ ኢትዮጵያ ነዋሪዎችና በተለይም ለዋና ከተማዋ ለቦንጋና አካባቢው ቅዱሳን በሙሉ ሰላም ለእናንተ ይሁን።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ።
ሰላም ለእናንተ ይሁን ቅዱሳን፣ እንደምን አላችሁ?
ከህዳር 23 እስከ 29 2017 ዓመተ ምህረት።
አውጀዋለሁ በመንፈስ።
ከህዳር 24 እስከ 26 ማለዳ ከ3 ሰዓት እስከ 6 ሰዓት።
አብረን የምንጸልይበት፣ አብረን በምድሪቱ ላይ ያለውን የጠላትን ተጽዕኖ የምንሰብርበት፣ ብዙ ሰዎች ደግሞ ወደ እግዚአብሔር መንግስት እንዲመጡ የምንጸልይበት፣ ትውልዳችሁ ደግሞ የምድራችሁን በረከት እንዲበላ።
በኮልፌ ቃለ ሕይወት ቤተክርስቲያን አገልጋዮችና ከውጭ በሚመጡ አገልጋዮች ትምህርት ስለሚሰጥ
ለልጆች አገልግሎት ስልጠና ስለምንሰጥ መምህራን በሙሉ ወደ እኛ ጋር መጥታችሁ ስልጠናውን እንድትካፈሉ በፍቅር እንጋብዝ።
ለወጣቶች በተዘጋጀው ስልጠና ላይ ወጣቶች እንድትመጡ ጋብዘናቸዋል።
ከህዳር 23 እስከ 26 ምሽት ከ11 ሰዓት እስከ 1 ሰዓት ተኩል።
መንፈስ ቅዱስ ሙላትና ነፃ የመውጣት ጊዜ ስላለ በዛ አካባቢ ያላችሁት ወገኖች በመገኘት የበረከቱን ተካፋይ እንድትሆኙ እንጋብዛችኋል።
ለመንግስት ሰራተኞችና ለነጋዴዎች በአንድ ላይ ስልጠና ይሰጣል።
ከህዳር 27 እስከ 29 ሙሉ ቀን አገልጋዮች
ዶክተር አለሙ ቢፍቱ፣
ፓስተር መስፍን ሙልጌታ እና የቤተ ክርስቲያኑ አገልጋዮች።
ሁለንተናዊ ታድሶ በመንፈስ ቅዱስ ኃይል።
አዘጋጅ የኮልፌ ቃለ ሕይወት ቤተ ክርስቲያን ከደቡብ ምዕራብ ክልል ወንጌላውያን አማኞች ካውንስል ጋር በመተባበር።